ልጅ እያለን በርካቶቻችን እስኪ ከጓሮ ሄደህ ደመካሴ ቆርጠህልኝና ተብለናል። አሊያም ከጎረቤት ከእትዬ እንትና ቤት፣ ከአቶ እንትና ቤት ደመካሴ ቆርጠህልኝና ተብለን ተልከን እናውቃለን። ለመሆኑ ደመካሴ ተበጥብጦ ሲጠጣ፣ በሰውነት ላይ ሲቀባና ሌሎችንም ዘርፈ ብዙ አገልግሎቶችን ሲሰጥ በልጅነታችን ያስተዋልነው እኛ። ለመሆኑም ስለ ደመካሴ፣ ደመካሴን የምትጠቀሙና ተጠቅማችሁ የምታውቁ፣ ደመካሴ ተጠቅማችሁ የማታውቁና ደመካሴ ምን እንደሆነ ጭምር የማታውቁ ስለ ደመካሴ እነሆ አስገራሚ ፕሮግራም አሰናድቼላችኋለሁ። አብራችሁ ይቆዩ። ሰላም ጤና ይስጥልኝ ክቡራንና ክቡራት የዩቲዩብ ቻናል ተከታታዮች፣ subscribe በማድረግ የደወል ምልክቷን በመጫን በጣም አስገራሚና ለየት ያሉ መረጃዎችን በየዕለቱ ታገኛላችሁ። ደመካሴ በዓለማችን ላይ ወደ 100,000 የሚጠጉ እጽዋት ለሕክምና አገልግሎት እስካሁን ባለው መረጃ መሰረት ይውላሉ። ከእነዚህም ውስጥ ደግሞ በሀገራችን ብሎም በዓለም ላይ ዘርፈ ብዙ ጥቅም ያለው ደመካሴ አንዱ ነው። ደመካሴ ሀገር በቀል ተክል ሲሆን በሳይንሳዊ ስሙም Ocimum lamiifolium እየተባለ ይጠራል። ይህ ተክል በሀገራችን በርካታ ቦታዎች የሚገኝ ሲሆን ሁለገብ የሆነ የመድኃኒት ባህሪ አለው። በሀገራችን በአብዛኛው ቦታዎችም የምች መድኃኒት በመባል ይታወቃል። በባህላዊ ሕክምና ተተክሎ የሚገኝ ጭማቂ ለተለያዩ የአይን፣ የራስ ምታት በተለይም ትኩሳት ሲያጋጥም በባህላዊ አጠራር ምች እየተባለ ለሚጠራው ህመምም ማስታገሻነትም ይውላል። በተጨማሪም ለምለም ቅጠሉ ተጨምቆ ሲጠጣ ለተቅማጥ፣ ለአሜባ፣ ለሳልና ለሌሎችም ህመሞች ለማስታገሽነት ይውላል። ከዚህም በተጨማሪ ደመካሴ በሀገራችን በተለያዩ አካባቢዎች ለቆዳ፣ ለአንጀት፣ ለጨጓራ ተያያዥነት ላላቸው ህመሞች በባህላዊ መንገድ ይወሰዳል። ሳይንስ ከባህላዊ ሕክምናው ባሻገርም እኔም በራሴ አጥንቼ ተመራምሬ ደርሼበታለሁ ያለውን ጉዳይ ሳይንስ በዝርዝር አስቀምጧል። ታዲያም ደመካሴ እነዚህን በሽታዎችን ለመከላከል ይውላል ሲል በዝርዝር አስቀምጧል። ያስቀምጣቸውን እንመልከት። አንደኛ፣ ካንሰርን ለመከላከል። በፈረንጆቹ 2013 ዓ.ም የተደረገው ጥናት እንደሚያረጋግጠው ከሆነ በዳመካሴ ውስጥ የሚገኝ ንጥረ ነገር የተለያዩ ጉበት ካንሰር፣ የሳምባ ካንሰር፣ ለቆዳ ካንሰር እና ለመሳሰሉት የካንሰር በሽታዎች የሚያጋልጡ በሽታዎችን መድኃኒትነት ይውላል። ሁለተኛ፣ የቆዳ መሸብሸብን በማስወገድ እርጅናን ያዘገያል። 2011 ላይ በወጣው ጥናት መሰረትም ዳማካሴ ቆዳችን እንዳይሸበሸብ በማድረግ እርጅናን እንደሚከላከል ተረጋግጧል። በጥናቱ ወቅትም ሳይንቲስቶች በቆዳ ላቦራቶሪ ሞዴሉ ላይ የዳማካሴ ፍሳሽን ወስደው የሞከሩ ሲሆን ውጤቱም ጥሩ እንደሆነ ተናግረዋል። በዚህም በቆዳ ቅባቶች ላይ የተወሰነ የዳማካሴ ጭማቂ በመውሰድ የዳማካሴ ጭማቂን መጠቀም ቆዳ እንዲለሰልስና እንዳይሸበሸብ ያደርጋል። ከዚህም በተጨማሪ ደመካሴ 10 ጊዜ ያላበ ሽፍን ጫማ ለማድረግ እስክትቸገሩ ድረስ የሚያደርጋችሁን ነገር ለአንዴና ለመጨረሻ ጊዜ እንደሚያስወግድ ተነግሮለታል። ሶስተኛ፣ ከፍተኛ የደም ስኳር መጠንን መቀነስ። በ2019 በአይጦች ላይ በተደረገ ጥናት ደመካሴ በደም ውስጥ ያለውን የስኳር መጠን በመቀነስ እንደሚረዳ ሳይንቲስቶች አረጋግጠናል ብለዋል። ከጥናቱ መረዳት እንደቻሉትም ደመካሴ በደም ውስጥ ለሚገኝ ከፍተኛ የስኳር መጠን ለመቀነስም ይረዳል። ከዚህም በተጨማሪ በባህላዊ መንገድ ዳመካሴ ቅጠሉ ተጨምቆ መጠጣት ለደም ግፊት በሽታም እንደሚከላከል በዝርዝር ሲገለጽ ቆይቷል። አራተኛ፣ የልብና የደም ቧንቧን ጤናን መደገፍ ነው። ደመካሴም በውስጡ eugenol የተባለ ንጥረ ነገርን የያዘ ነው። ይህ ንጥረ ነገር ታዲያ በሰውነታችን ውስጥ የሚኖረውን ከፍተኛ የደም ግፊትን እንዲቀንስ ያደርጋል። በ2011 በወጣው ጥናት መሰረትም ደመካሴ የደም ግፊትን በማስተካከል የልብና የደም ቧንቧ ጤናን እንደሚደግፍ በጥናቱ ላይ ተመልክቷል። አምስተኛ፣ የአፍ ጠረንን ለማስወገድ። ደመካሴም የአፍ ሽታ የሚያስከትሉ ባክቴሪያዎችን በማስወገድ የአፍ ጠረንን መከላከል ይችላል። ከዚህም በተጨማሪም ደመካሴ የአፍ ውስጥ ቁስሎችን፣ የጥርስ መቦርቦርን ማስወገድ እንደሚችል ተገልጿል። የደመካሴ ተክል በቫይታሚን ሲ፣ በቫይታሚን ኤ እንዲሁም አንቲኦክሲዳንቶችና ቫይታሚን ኬ የመሳሰሉትን ለጤና እጅግ ጠቃሚ የሆኑ ቫይታሚኖችና ንጥረ ነገሮች የበለጸገ በመሆኑ ዘርፈ ብዙ ጥቅሞችን እንደሚሰጥ ይነገርለታል። ከዚህም በተጨማሪ የደመካሴ ቅጠሉን በማጨስ የወባ ትንኞችን ከአካባቢ እንዲርቁ ለማድረግ በሀገረኛ የተለመደ ነው። የደመካሴ ጥቅም ይህ ብቻም አይደለም። ደመካሴም በባህሪው ጸረ ፈንገስና ጸረ ባክቴሪያ በመሆኑ የተለያዩ ኢንፌክሽኖችን የመከላከል አቅም አለው። በዚህም አንድ የተላጠ አካላችን ወይም ቁስላችን ላይ ቅጠሉን ወይም ልሙጡን በመለጠፍ ቁስላችን ቶሎ እንዲድን ሊረዳን ይችላል። ከዚህም በተጨማሪ ትኩሳትን እንዲበርድም ያደርጋል። ደመካሴም አብዛኛውን ጊዜ ለመድኃኒትነት ጥቅም የሚውለው በባህላዊ መንገድ ቅጠሉን በመጭመቅ፣ በማሽተት ወይም ቅጠሉን በውሃ አድርጎ በመታጠንና በመጠጣት ወይም በመቀባት ሲሆን ለጉንፋንና ለራስ ምታት ጥቅም ላይ ይውላል። የቅጠሉ ጭማቂም በውሃ ወይም ከቡና ጋር ለትኩሳት በስፋት ጥቅም ላይ እንደሚውልና እንደሚጠጣ በሀገራችን የሕክምና ዘዴም የታወቀ እንደሆነ ይታወቃል። ዳማካሴም በውስጡ እንደ camphor፣ eugenol የመሳሰሉ ውህዶች በመኖሩ የመተንፈሻ አካልን ሊያጠቁ የሚችሉ የቫይረስ፣ የባክቴሪያና የፈንገስ በሽታዎችን ያስወግዳል። በዚህም እንደ ብሮንካይትና ሳምባ ነቀርሳ ያሉ የተለያዩ የመተንፈሻ አካል በሽታዎችን መፈወስ ይችላል። የኩላሊት ጠጠርንም ለማስወገድ አይነተኛ መፍትሄ እንደሆነ ይነገርለታል። በዳማካሴ ላይ በተደጋጋሚ በተሰሩ ጥናቶች ለማረጋገጥ እንደተቻለው የማሰብና የማመዛዘን ችሎታን ለመጨመር፣ ከእድሜ ጋር ተያይዞ የሚመጣን የማስታወስ ችሎታን መቀነስን ለመከላከል፣ ከጭንቀት ጋር የተገናኙ የእንቅልፍና የወሲብ ጉዳዮችንም ለማሻሻል ይረዳልም ተብሏል። የሰውነት እብጠትንም ለመቀነስ አይነተኛ መፍትሄ እንደሆነ ተነግሮለታል። ደመካሴ በውስጡ eugenol፣ linalool እንዲሁም citronellol የተባሉ እብጠትን መቆጣጠር የሚችሉ ቅባቶችን በውስጡ የያዘ በመሆኑ ለተለያዩ የሰውነታችን ክፍሎች እብጠትን መቀነስና መቆጣጠር እንደሚችል ተገልጾለታል። በዓለማችን በተለያዩ የዕድሜ ደረጃዎች ከቀላል እስከ ከባድ የአእምሮ የጤና መታወክ በስፋት ይስተዋላል። ደመካሴ ደግሞ ለቀላል የአእምሮ መታወኮች ፈዋሽ መድኃኒት መሆኑን ጥናቶች ያመለክታሉ። ከዚህም ተጨማሪ ደመካሴ ጭንቀትና ድብርትን እንደሚከላከል ስለ ደመካሴ የተጻፉ መረጃዎች በግልጽ የሚያመላክቱ ናቸው። ደመካሴ የአንጎል ጥቃት ስንል የምንጠራው ወይም በሕክምና አጠራሩ ስትሮክ፣ የጀርባ አጥንት መጨፍለቅ፣ የጅማት መጨማደድን ለማከም ከፍተኛ ጥቅም እንዳለው የዘርፉ ምሁራን በዝርዝር ያብራራሉ። በጥቅሉም ከነርቭና ከጡንቻ ጋር የተያያዙ ችግሮችን ለማከም ማለትም የጡንቻ መዛል፣ ከቀዶ ጥገና በኋላ የሚደረጉ የአካል እንክብካቤዎችን፣ ከስፖርት ጋር የተገናኙ ጉዳዮችን፣ ከእጅና እግር መቆረጥ፣ ከአጥንት መሰንጠቅ ጋር የተያያዙ ያሉ ችግሮችን በቀላሉ ለማከም አገልግሎት ላይ እንደሚውል በስፋት ይናገርለታል። ደማካሴም ከልጅነታችን እስከ እውቀታችን በሀገራችን ውስጥ በተለያዩ የባህል ሕክምና ዘዴዎች ስንጠቀመው የኖረ ነው። መጠኑና አይነቱ ተለክቶ ከተወሰደ ግን በተለይም የሕክምና ባለሙያዎች እንደሚሉት ሁሉ በመጠኑና በአይነቱ ከተወሰደ በባህል ሕክምና ውስጥ የሚስተዋሉ እምብዛዎቹም የባህል ሕክምናዎችም ዘዴዎች ቅጠላቅጠሎችን ጠቃሚ እንደሆነ ቢናገሩም ነገር ግን የባህል ሕክምና በዘመናዊ ሕክምና መካከል ትንሽ የሚያጎራብጣቸው ነገር የመጠን ጉዳይ ነው። በተለይም ሁሉም በመጠኑና በአግባቡ ካልሆነ ከአቅም በላይ የሆነ ችግር በሰው ልጆች ላይ ሊያስከትል ይችላል የሚለው ሳይንስም እነዚህን መሰል የሕክምና ቅጠላቅጠሎችን ቢደግፍም በጥናትም ፍቱን እንደሆኑ ቢያረጋግጥም በመጠንና በልኩ ካልተወሰዱ ግን እጅጉን አደገኛ የመሆኑ ነገር ሳይታለሙ የተፈቱ ናቸው ሲል ያስጠነቅቃል። ክቡራን አድማጮችና ተመልካቾች፣ እናንተ ኢትዮጵያውያን በመላው ዓለም የምትገኙ ሁሉ ደመካሴን እንዲህ በዛሬው ፕሮግራሜ አስቃኘዋችሁ። በቀጣይም ለየት ባለ መረጃ ተመልሰን የምንገናኝ ይሆናል። በያለንበት የዓለም ዳር በቸር ጠብቆ ቸር ያቆየን። ክንዱ ነበርኩ። Subscribe ማድረግ እንዳትረሱ።